ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እንዴት ናችሁ? ምዕራፍ 3 እንዴት ነው? የ percent በጣም እየተጠቀምን ነው። የቤት ስራው ተሰራ በደንብ? እሺ፣ እንግዲህ ባለፈው እንደተነጋገርነው ወደ ዕለቱ ርዕስ ከመግባታችን በፊት ባለፈው ምን ምን እንደሰራ እናያለን። በመቀጠል ደግሞ የቤት ስራችሁን መልስ እንሰጣለን። እንግዲህ ምክንያቱም ባለፈው አስተያየት በሰጣችሁት መሰረት ያው የቤት ስራዎቹ መልስ ቢሰጣችሁ ያው ራሳችሁ ማረም እንደምትችሉ አስተያየት ስለሰጣችሁ በዛ መሰረት የቤት ስራችሁ መልስ display ይሆናል። እስኪ ከዛ በፊት ስለ percent ባለፈው የተወያየንባቸውን ባጭሩ ለማየት እንሞክራለን። እሺ፣ እንግዲህ percent ምንድን ነው? የመጀመሪያ ጥያቄያችን ያነበረ። እንግዲህ ብዙ አይነት ክፍልፋዮችን አየን። ማንኛውም ክፍልፋይ በሀ ለመልክ መጻፍ እንደሚችል፣ ሀ ሙሉ ቁጥር ለሙሉ ቁጥር መሆኑን ካየን በኋላ የተለያዩ የክፍልፋይ አይነቶችን አየን። ለምሳሌ 1/2ን አየን፣ 3/10ን አየን፣ 75 መቶኛን አየን፣ 245 አንድ ሺኛ። እንደዚህ አይነት ክፍልፋዮችን ካየን በኋላ የመጀመሪያ እዚህ ጋር የምናየው ክፍልፋይ ታህቱ የአስር ርቢ ባለመሆኑ ይህ ክፍልፋይ አስርዮሻዊ ክፍልፋይ አይደለም አልን። እነዚህን ደግሞ በዚህ በኩል የምናያቸውን ክፍልፋዮች ደግሞ የክፍልፋዮቹ ታህት የአስር ርቢ በመሆኑ፣ power of 10 በመሆኑ እንደነዚህ አይነት ክፍልፋዮችን አስርዮሻዊ ክፍልፋይ ወይ ደግሞ decimal fractions ብለን መደበናቸዋል። እንግዲህ ከነዚህ decimal fractions ወይ ደግሞ አስርዮሻዊ ክፍልፋይ ደግሞ ባለፈው ሁለት ክፍለ ጊዜያት ትኩረት የሰጠነው ታህቶቻቸው 100 ስለሆኑ ክፍልፋዮች ነበሩ። እንግዲህ እነዚህ ታህቶቻቸው 100 ወይ ደግሞ የታችኛው የክፍልፋዩ ክፍል ወይ ደግሞ denominator ኡ 100 የሆነ ክፍልፋይ ሁሉ መቶኛ ወይም percent ይባላል። አሁን እዚህ ላይ 75 መቶኛ የ percent ምሳሌ ነው። 245 መቶኛም የ percent ምሳሌ ነው። እና አሁን እነዚህ ክፍልፋዮች 75 መቶኛን በ75% ብለን መጻፍ እንደምንችል አይተናል። 245 መቶኛንም 245% ብለን መጻፍ እንደምንችል አይተናል። እንግዲህ ይህ በተለያየ መንገድ ስናስቀምጠው ነው። እንግዲህ ባለፈው ክፍለ ጊዜ ምን አይተናል? እነዚህን percent ኦች መልሰን ወደ ክፍልፋይ መውሰድ እንደምንችል፣ መልሰን ወደ አስርዮሻዊ ቁጥሮች ወይ ደግሞ ወደ decimal መውሰድ እንደምንችል አይተናል። እስቲ ካየናቸው ነገሮች መካከል እስቲ ባጭሩ እንከልስ። መጀመሪያ አንዳንድ ክፍልፋዮች ወሰድን። ለምሳሌ ይሄን ክፍልፋይ 3/8 ወሰድን። 3/8 ክፍልፋይ ነው። ህገኛ ነው፣ ህገወጥ ነው? ይህ ክፍልፋይ 3/8 ህገኛ ክፍልፋይ ነው። ለምን? የክፍልፋዩ ላዕል ከክፍልፋዩ ታህት ስለሚያንስ ነው።
እንግዲህ ማንኛውም ክፍልፋይ ከሰጠን ያንን ክፍልፋይ ወደ percent እንዴት ነበር የምንቀይረው? ወደ percent ወይ ደግሞ ወደ መቶኛ መቀየር ማለት የክፍልፋዩን ታህት ወደ 100 መቀየር ማለት ነው። ስለዚህ አሁን ብዙ መንገዶችን አይተናል። መጀመሪያ ያየነው የክፍልፋዩን ታህት አይተን ያንን በቀላሉ ወደ በአንድ ሙሉ ቁጥር በተወሰነ በምናውቀው ቁጥር አባዝተን የክፍልፋዩ ታህት በቀላሉ ወደ 100 መውሰድ ከቻልን በዛ ቁጥር የክፍልፋዩን ላዕልና ታህት ማባዛት እና ከዛ ወደ percent መቀየር ነበረ። ግን ለአጠቃላዩ ማለት አንዳንዴ ቁጥሩን የማግኘት ሂደቱ ፈጣን ላይሆን በሚችልበት ጊዜ የክፍልፋዩን ላዕልና የክፍልፋዩን ታህት ሁለቱንም በምን እናባዛለን? በ100 እናባዛለን። እንግዲህ ሁለቱን የክፍልፋዩን ላዕልና ታህት በአንድ አይነት ቁጥር ማባዛት ማለት የክፍልፋዩን መጠን አይቀይረውም። የምናገኘውም አዲስ ክፍልፋይ ተመጣጣኝ ደግሞ equivalent fraction መሆኑን ያየ ነው። ምክንያቱም አሁን የምናባዛበት ቁጥር ላዕሉ እና ታህቱ በተመሳሳይ ቁጥር ነው የተባዛው፣ በ100 ነው የተባዛው። እግረ መንገዱ ደግሞ ይሄ መቶ መቶኛ ማለት ሀ ሀኛ የሚባለውን ክፍልፋይ አይተናል። ምን ነበር እንደዚህ አይነት ክፍልፋዮች ከዜሮ የተለየ ከሆነ ይሄ አንድ እንደሚሆን አይተናል። እና በአንድ የማብዛት ባህሪ ደግሞ ማንኛውም ቁጥር በአንድ ቢባዛ የቁጥሩ ዋጋ አይቀየርም ብለናል። ስለዚህ አሁን ምን ነበር ያደረግነው? ይሄንን 3/8 በመቶ መቶኛ ስናበዛ አሁን 3ን በመቶ 8ን በመቶ አናበዛም ብለናል። ምን ነበር ያደረግነው? የላይኛውን 3ን በመቶ እናበዛና ከስር ደግሞ 8 አለ። ይችን 100 ግን ለበኋላ reserve አድርገን በዚህ መንገድ እናስቀምጣታለን። ይቺ አንድ መቶኛ ደግሞ ምን መሆኗን አይተናል። አንድ መቶኛ ማለት percent መሆኗን ባለፈው አይተናል። ስለዚህ በቀላሉ 3/8ን በዚህ ስናበዛ 3 በመቶ 300 ነው። ይሄ ማለት 300 ስምንተኛ ሲባዛ በአንድ መቶኛ ይሆናል። 300 ስምንተኛ በአንድ መቶኛ ማብዛት ማለት አሁን 300 ለስምንት አካፍለን አንድ መቶኛ ደግሞ ወደ ምን ይቀየራል? Percent በዚህ ምልክት እንተኳለን ማለት ነው። 300 ለስምንት እናካፍላለን። ይህ ማለት ደግሞ ያው የሙሉ ቁጥሮች ማካፈል ስለሆነ ቀላል ነው። እስቲ እንዴት ነበር? 30ን ለስምንት እናካፍላለን። ስንት ጊዜ ይደርሳል? 3 ጊዜ 8 24፣ ከ10 4 ስንቀንስ 6 ይሆናል። ዜሮን እንዳለ ኮፒ እናደርጋለን። 60 ለስምንት 7 ጊዜ፣ 7 ጊዜ 8 56፣ ከ10 6 4። አሁን ውጤቱ ማን የሆነው? 37 ሙሉ 4 ስምንተኛ ነው። አሁን ይህ 37 ሙሉ 4 ስምንተኛን 4 ስምንተኛ የምትባሏን ክፍልፋይ ወደ ዝቅተኛ ሂሳባዊ ቃል መውሰድ ትችላላችሁ። ማለት ምንድን ነው? 4 ስምንተኛ ማለት የክፍልፋዩን ላዕልና ታህት ሁለቱንም በአራት ብናካፍለው 4 ለአራት 1 ነው። 8 ለአራት 2 ነው። ማጣፋት ማለት በአራት አንድ በአራት ሁለት የምንለው ነው። አሁን 37 ሙሉ 4 ስምንተኛ ማለት 37 ሙሉ 1 ሁለተኛ ነው። ስለዚህ ይሄ 300 ስምንተኛ የሚለውን በምን ተካለን? 37 ሙሉ 1 ሁለተኛ፣ አንድ መቶኛ ማለት በ percent ነው። ስለዚህ 3 ስምንተኛ የተባለው ህገኛ ክፍልፋይ ወደ percent ሲቀየር 37 ሙሉ 1 ሁለተኛ percent ነው እና በዚህ መንገድ እንደምንሄድ አይተናል። ሌላ ደግሞ አንዳንድ ክፍልፋዮችን ለምሳሌ 0.05፣ 0.45፣ 0.5 እነዚህን አስርዮሻዊ ቁጥሮች ወደ ምን እንደመቀየር የምንፈልገው ወደ percent ስንቀይራቸው እና እነዚህን ወደ percent መቀየር ማለት ምን ነበረ? እንደነዚህ አይነት አስርዮሻዊ ቁጥሮችን ወደ percent ስትቀይሩ ምን ነበር ያደረጋችሁት? በመቶ ማብዛትና የ percent ምልክት ማድረግ ነው። በመቶ ማብዛት ደግሞ በ10 ርቢ ማብዛት ነው። 100 ላይ ስንት ዜሮች አሉ? ሁለት ዜሮች አሉ። ስለዚህ አንድ አስርዮሻዊ ቁጥርን በመቶ ማብዛት ማለት አስርዮሻዊ ነጥቡን ወደ ቀኝ ሁለት ቦታ መግፋት ነው። ስለዚህ አሁን እዚህ ጋ የነበረው አስርዮሻዊ ነጥብ እዚህ ጋ ይመጣል። ስንት ሆነ? ይሄ ማለት 5% ይሆናል። 0.45ን ደግሞ ወደ percent ለመቀየር አሁን የአስርዮሽ ነጥቡ እዚህ ጋር ነው ያለው። በመቶ ማብዛት ማለት አስርዮሻዊ ነጥቡን ከአምስት በኋላ ያመጣዋል። ይሄ ማለት 45% ነው። አሁን በጣም አስተውሉ። ከሁለቱ ቁጥሮች ከ0.45 እና ከ0.5 ማን ይበልጣል? ከ0.45 እና ከ0.5 ማን ይበልጣል? እንዴት ነው? ባለፈው አስርዮሻዊ ቁጥሮችን ስናወዳድር መጀመሪያ እንዴት ነበር ያደረግነው? መጀመሪያ ሙሉ ቁጥሮችን እናወዳድራለን። በዚህ በኩል ከአስርዮሻዊ ነጥቡ በግራ በኩል ያለው ሙሉ ቁጥር እናወዳድራለን። እነሱ እኩል የሚሆኑ ከሆነ፣ አሁን እዚህ ጋር ሁሉም ዜሮ ናቸው። እኩል የሚሆኑ ከሆነ መጀመሪያ ምን እናደርጋለን? ከአስርዮሻዊ ነጥብ በኋላ ያለውን የመጀመሪያ ቁጥር እናያለን። ስንት ቤት ነው የሚባለው? እንግዲህ የቁጥር ቤቶችን ስናይ ትዝ ይላችኋል። ወደዚህ ይሄ አስርዮሻዊ ነጥቡ ካለ ከአስርዮሻዊ ነጥቡ ወደ ግራ ስንሄድ የአንድ ቤት፣ የአስር ቤት፣ የመቶ ቤት ነው። ወደ ቀኝ ስንሄድ ደግሞ ከአስርዮሻዊ ነጥቡ ቀጥሎ ያለው ቤት አንድ አስረኛ ቤት፣ ቀጥሎ አንድ መቶኛ ቤት፣ ቀጥሎ አንድ ሺኛ ቤት ነው። አሁን የሁለቱ ቁጥሮች አንድ አስረኛ ቤት ስንመለከት የ0.45 አራት ነው። የ0.5 ደግሞ አንድ አስረኛ ቤቱ አምስት ስለሆነ ከሁለቱ ቁጥር አምስት ይበልጣል ማለት ነው። ይሄ ነገር እንግዲህ አስታውሱ። ባለፈው ምን ብለናል? እንደዚህ አይነት ክፍልፋይ 0.5ን ብናገኝ ይሄ ማለት 0.500 0.500 ሁሉም እኩል ዋጋ እንደሚኖራቸው አይተናል። ስለዚህ ይሄ ከአስርዮሽ ነጥብ በኋላ ሁለት የአስርዮሽ ቦታ አለው፣ two decimal place ማለት ነው። ይሄ ደግሞ አንድ decimal place ወይ ደግሞ አንድ አስርዮሽ ቦታ ነው ያለው። እኩል ለማወዳደር በዚህ መልክ ብንጽፈው በቀላሉ መረዳት እንችላለን ማለት ነው። ስለዚህ አሁን 0.5ን በመቶ ስናበዛው አስርዮሻዊ ነጥቡ ወደፊት ስንት ይሄዳል? በዜሮዎቹ ቁጥር ሁለት ይሄዳል። ሁለት ሄደ ማለት እዚህ ጋር አንድ አምስት አለን። ቦታው እንዲሞላልን አንድ ዜሮ መጨመር አለብን ማለት ነው። ምክንያቱም አስርዮሻዊ ነጥቡ እዚህ ጋር ነበረ፣ ወደፊት ሁለት ሲሄድ ይሄ 50 ይሆናል። ስለዚህ 50% ነው። አስተውሉ። 0.05 ማለት 5% ነው። 0.5 ማለት 50% ነው። አምስት ቢሆን ደግሞ ስንት ይሆናል? እስቲ አምስትን ወደ percent ቀይሩት። አምስትን ወደ percent ለመቀየር አምስትን በመቶ ነው የምናበዛው። ስለዚህ አምስት በመቶ ቢባዛ ይሄ ደግሞ ስንት ይሆናል? 500% ነው። እንግዲህ እንደዚህ አይነት ነገሮችን መቼ ነው የምንጠቀምባቸው ብለን ደግሞ ይህንም አይተን ነበረ። የአንድ ሰው የቀን ገቢ አምስት ጊዜ ጨመረ ወይ ደግሞ አምስት እጥፍ ሆነ ማለት ይሄንን አምስትን ወደ percent መቀየር ነው። ወደ percent ስትቀይሩት አምስት 500 ይሆናል። ሶስት እጥፍ ቢሆን ደግሞ የሰውየው የገቢ እድገት 300% ይሆናል ማለት ነው። እንግዲህ በመቀጠል ደግሞ ስለ አንድ የሆነ ቁጥር ተሰጥቶን የሆነ amount የሚለው ተሰጥቶን የዛን percent ማግኘት ነበር። እሱን ደግሞ እስቲ ባጭሩ እንይ። እሺ፣ እዚህ እንግዲህ percent ላይ ካየናቸው ነገሮች መካከል የአንድ መጽሐፍ ዋጋ 80 ብር ነው እንበል። የአንድ መጽሐፍ ዋጋ 80 ብር ነው። አሁን ይህ መጽሐፍ እንግዲህ አሁን ወደ ትምህርት ቤት ስትገዙ የመጽሐፍ ቅናሽ ዋጋ አለ። 80 ብር ከሆነ እና እዚህ ላይ በዚህ መጽሐፍ ዋጋ ላይ 20% ቢቀነስ የመጽሐፍ ዋጋ ስንት ይሆናል ነው። 20% ማለት ምንና የአንድን ቁጥር 20% ማግኘት ማለት ምን ማለት ነው? የ80 20% ማለት 80ን በ20 መቶኛ ማብዛት ነው። በአንድ ሱቅ ውስጥ ገብታችሁ 20% ቅናሽ ወይ ደግሞ 20% discount የሚባል አለ አይደል እንዴ? እና discount ከሆነ ስንት ነው discount ኡ፣ ስንት ነው ቅናሹ ለማለት 80ን በ20 መቶኛ እናባዛለን። አሁን ይህን በምታደርጉበት ጊዜ ክፍልፋዮችን በቀጥታ ማቃለል ይቻላል። ማለት አሁን እዚህ ጋር ይሄ በ10 በ10 ይሄዳል፣ ይሄም በ10 አንድ ይሄዳል፣ እዚህ ጋር በ10 ይሄዳል። ስለዚህ ማን ቀረ? 8 ጊዜ 2 16 ይሆናል ማለት ነው። ይሄ 16 ሆነ። ስለዚህ ቅናሹ ወይ ደግሞ discount ኡ 20% ከሆነ ስንት ነው ማለት ነው? 16 ነው። 16 ይሆናል።
ስለዚህ በስንት ብር ነው የምንገዛው መጽሐፉን? 80 ብር የተለጠፈበት marked price የምንለው እዚህ ላይ 80 ብር ከተለጠፈበትና 20% ቅናሽ ከሆነ 16 ብር ቅናሽ አግኝተናል ማለት ነው። የምንገዛው በስንት ነው? 80 ሲቀነስ 16 ይሆናል። 80 ሲቀነስ 16 ከ10 6 4 ይሆናል። ከ7 1 6 ይሆናል እና በ64 ብር ነው። እና አንድ ነገር አስተውሉ። አሁን ይህንን መጽሐፍ 80 ብር ነው ዋጋው። 20% discount አለ። 20% discount ካለን በስንት percent ኡ ገዛነው ማለት ነው? 20% discount ካለን የገዛነው በመጽሐፉ ዋጋ 80% ነው። ከመቶ ለ20 ስንቀንስ 80 ስለሆነ የገዛነው በ80% ነው ማለት ነው። ስለዚህ አሁን 80 ብር የነበረውን በ80% ገዛ ማለት የመጽሐፉን ዋጋ 80% ነው የምንከፍለው። 20% discount አለን ማለት የምንከፍለው 80 መቶኛውን ነው ማለት ነው። አሁን እዚህ ጋር ብናቃልለው ምን ይሆናል? እዚህ ጋር በ10 10 ይሆናል፣ በ10 8 ይሆናል፣ ይሄ በ10 1 ይሆናል፣ ይሄ በ10 8 ይሆናል። 8 ጊዜ 8 ስንት ይሆናል? 64 ይሆናል። አሁን በቀጥታ ሳንቀናነስ ወደ መልሱ መሄድ እንችላለን ማለት ነው። ሌላ እዚህ percent ላይ የምታሰሉት ነገር ምን ነበረ ልጆች? ምንድን ነው? እሺ፣ ሌላ ብዙ ጊዜ በገበያ ላይ የሚያጋጥመው ምንድን ነው? አንዳንዴ አንዳንድ እቃዎች በሚገዙበት ጊዜ ተጨማሪ እሴት ታክስ ወይ ደግሞ ቫት የሚባል አለ። እንግዲህ ባለፈው ስለ ታክስ ተነጋግረናል አለ እንዴ? ስለ ታክስ የተነጋገርነው ትዝ ይላችኋል። ሁልጊዜ እኔ የምፈልገው ምንድን ነው፣ ዛሬ ከልጅነታችሁ ጀምራችሁ ታክስ ማለት ምንም ማለት እንዳልሆነ ማወቅ መቻል አለባችሁ። አሁንም ይሄን ነገር መድገም አለብን። በአጭሩ እንዴት ነው የምናደርገው? አንድ ሰው በቀን 1,000 ብር ካተረፈ፣ 1,000 ብር ካተረፈ ከዛ ውስጥ የሚቀጥለውን ንግዱን ለመነገድ 70% ነው። አሁን የአንድ ሺህ 70% ስንት ነው? የአንድ ሺህ 70% ኡን 1,000 በ70 መቶኛ ብናበዛ 700 ብር ይመጣል። አሁን ደግሞ እንደገና 1,000 በ30% ብናበዛ ስንት ይመጣል? ባለፈው አይተናል። ይሄ 300 ብር ይመጣል። ስለዚህ ይሄን ካተረፍነው 1,000 ውስጥ 700 ብሩን ምን እናደርጋለን? በራሳችን ፕላን የራሳችንን ንግድ እናሻሽላለን። ካተረፍነው ትርፍ ደግሞ ለምሳሌ 30%ኡን ለመንግስት ታክስ ሰጠን ማለት 300 ብር እንሰጣለን። ምንድን ነው የምናደርገው? እኔ በዚህ በ700 ብር በራሴ ፕላን ስራዬን እሰራለሁ። ለቀረው ደግሞ ለስራዬ የሚያስፈልጋቸው ልዩ ልዩ ድጋፍ ደግሞ እንዲያደርግልን ለመንግስት ለማን እንዲሰራ መልሶ ለኛው እንዲሰራ 300 ብር ታክስ እንከፍላለን። በዛ ታክስ ምን ይደረጋል? ለእኛ መሰረተ ልማት ይኖራል፣ መንገድ ይኖራል፣ መጓጓዣ፣ መብራት አደለ? የተለያዩ ማህበራዊ አገልግሎቶችን ሆነ መሰረተ ልማቶችን በዚህ እንዲያሟላ ለመንግስት ኃላፊነት እንሰጣለን። ይሄኛውን 700 ብሩ ላይ ደግሞ እኛ ኃላፊነት ወስደን የራሳችንን ስራ እንሰራለን ማለት ነው። ስለዚህ እንግዲህ 1,000 ብር ያገኘ ሰው 70%ኡን ለራሱ አስቀረ ማለት የአንድ ሺህ 70% መፈለግ ማለት ነው። ይሄ 700 ብር ነው። 30% ታክስ ከፈለ ማለት የአንድ ሺህ በ30% ብናበዛ 30 መቶኛ ማለት ነው፣ 300 ብር ይመጣል። እንግዲህ ይህ መሰረታዊ ነገር ነው። ያው ሁልጊዜ ስለ ታክስ ያለን ጽንሰ ሀሳብ በጣም ቆንጆ መሆን መቻል አለበት። በጣም አስፈላጊ ነገር ነው። ታማኝነት፣ ሁሉ ሰው ታክሱን መክፈል አለበት ማለት ነው። እሺ።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ሕፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics አማርኛ ራሱ ኮሜት በጣም ሸጋ።
ከኮሜት ጋር ያጥኑ።
ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ።
ስምንትም ደረሱ። 10ም አለፉ። 12ም ገቡ።
አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር ያንተ ያለ ባዮሎጂ ጂኦግራፊው አደጋ history ው ጠጠረ።
በሁሉም ደረጃ። አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት Supplementary Books።
አወቅና ዘንድሮ።
በተማሪ አይምሮ።
ኮሜት ተጨምሮ።
ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
እሺ፣ ሌላ የምናየው ነገር ምን ነበረ? Percent አለ። አሁን እዚህ ጋር ካየነው percent አሁን 75% አለ። ይሄ እንግዲህ መቶኛ ማለት 75 መቶኛን በዚህ መንገድ በክፍልፋይ 75 መቶኛ በመጻፍና ይሄን ደግሞ ካስፈለገ ወደ ዝቅተኛ ሂሳባዊ ቃል በመውሰድ፣ ለምሳሌ ይሄኛው በ25 ብናካፍለው 3 ነው። ይሄኛውን በ25 ብናካፍለው 4 ነው። ስለዚህ 75 መቶኛ 3 አራተኛ ነው። ይሄን percent ወደ ክፍልፋይ ቀየርነው። አስፈላጊ ሆኖ ከተገኘ ደግሞ ይሄ ማለት 75 መቶኛ ማለት 75 ሲካፈል ለ100 ማለት ነው። አንድን ቁጥር ለ100 ማካፈል ማለት አስርዮሻዊ ነጥቧን ከነበረችበት ቦታ ወደ ግራ ሁለት መውሰድ ማለት ነው። ይሄ ደግሞ 0.75 ማለት ነው። እንግዲህ እዚህ ላይ ምን ነበር ያደረጋችሁት? እዚህ ላይ percent ኡን ወደ ክፍልፋይ ነው የቀየርነው። እዚህ ጋር ደግሞ percent ኡን ወደ ምን ቀየርነው? ይህንኑ 75% ኡን ወደ ምን ቀየርነው? ወደ አስርዮሻዊ ቁጥር ቀየርነው። ከአስርዮሻዊ ቁጥሩ ደግሞ ቅድም አይተነዋል። ከአስርዮሻዊ ቁጥሩ ወደ percent ለመቀየር ይህን መልሰን በ100 ስናበዛው 75 ይመጣል። ስለዚህ እንግዲህ ከአንዱ ወደ አንዱ መውሰድ እንችላለን ማለት ነው። እስቲ እንግዲህ ይህ ስለ percent በጣም በጥልቀት ማወቅ ያለብን ነገር ነው። እንግዲህ ደግሞ በተረፈ ደግሞ የቤት ስራችሁ እንዴት ነበረ? በዚህ በ percent ላይ የነበሩት ጥያቄዎች በደንብ ሰራችሁ? እንግዲህ ማመሳከር እንድችሉ አሁን የመጀመሪያ ስራ ምንድን ነው? መልሱ display ይሆንላችኋል። ሁላችሁም መልሳችሁን የቤት ስራ የሰራችሁትን መልስ አሁን display ከሚሆንላችሁ መልስ ጋር አስተያዩና በታማኝነት የት ጋር እንዳላችሁ ራሳችሁ እንዳላችሁ ማለት ነው። በጣም እሺ ልጆች፣ እንዴት ነው የቤት ስራው ታረመ? በታማኝነት በጣም። አሁን እንግዲህ የቤት ስራችን አርመናል። በ percent ላይ የተሰጡትን ጥያቄዎች ምን ያህል እንደመለስን አይተናል። እንዴት ነው፣ በቂ ነው ወይ? ከ80% እንዳያንስ ተባብለናል። ከዛ ካነሰ በጣም ብዙ እንደገና መስራት መቻል አለባችሁ። እንግዲህ ያው ሁልጊዜ የምነግራችሁ ምንድን ነው፣ ያው ሂሳብን ለመማር ሂሳብን መስራት ነው የሚያስፈልገው። አሁን እኔ እዚህ ቦርድ ላይ መጨረሻ ላይ ያለን በጣም ትንሽ ደቂቃ ስለሚሆን የምሰጣችሁ በጣም ትንሽ ጥያቄዎች ናቸው። ስለዚህ እናንተ ደግሞ በራሳችሁ በጣም ብዙ ጥያቄዎችን በመስራት ዘና እያደረጋችሁ ችሎታችሁ ሁሉ ጊዜ ማዳበር፣ ፍጥነታችሁን መቀነስ ያስፈልጋል። እንግዲህ ወደ ዕለቱ ትምህርት ለመግባት የዕለቱን የማሟሟቂያ ጥያቄዎች፣ እንግዲህ ሰሞኑን እየዘገየን ነው። የማሟሟቂያ በጣም ከሞቀም በኋላ ወደ ማሟሟቂያ ጥያቄ መመለሱ ከባድ ነው። ብቻ ለማንኛውም ከዕለቱ ርዕስ ጋር ስለሚገናኝ እስቲ አጭር የሆነ የማሟሟቂያ ጥያቄ ከሰራን በኋላ ወደ ዕለቱ ዋና ርዕስ እንመለሳለን።
እስቲ አሁንም ደግሞ ለሁለተኛ ጊዜ የሰራችኋትን የልምምድ ጥያቄዎች መልሳችሁን እንዳርሙ። እሺ፣ አሁን እንግዲህ ከማሟሟቂያ ጥያቄዎቹ ማየት እንደምንችለው ያው የዕለቱ ርዕሳችን የሚሆነው በአስርዮሽ ቁጥሮች ላይ ስሌት ነው። እንግዲህ ባለፈው ክፍልፋዮችን ምን አድርገናል? ክፍልፋዮችን ደምረናል፣ ቀንሰናል፣ አባዝተናል፣ አካፍለናል። አሁን ደግሞ እንደገና ደግሞ በዚህ በመቶኛዎች በ percent ም እንደዚሁ የተለያዩ ስሌቶችን ሰርተናል። አሁን ወደ ምንድን ነው የምንሄደው? ደግሞ በቀጥታ እነዚህን አስርዮሻዊ ቁጥሮች ወይ ደግሞ decimal numbers እንዴት እንደምንደምር፣ እንደምንቀንስ፣ እንደምናባዛና እንደምናካፍል እስቲ በሁለት ክፍለ ጊዜ ከፋፍለን ለማየት እንሞክራለን። የተወሰነውን በአሁኑ ክፍለ ጊዜ እናያለን። በቀጣዩ ደግሞ ያው ቀጣዩን ክፍል እንቀጥላለን ማለት ነው። እንግዲህ እነዚህን አስርዮሻዊ ቁጥሮች ስናይ ሁልጊዜ ስለ ቁጥር ቤት ማስታወስ እና መጀመር መቻል አለብን። ለምሳሌ ይሄንን ቁጥር ብትወስዱ፣ እሺ፣ አሁን ይሄን ባለፈው እንዳያችሁት ስታነቡት 245 ነጥብ እንዴት ነበር የሚነበበው? እኔም አንዳንዴ እሳሳታለሁ። ችግር ምንድን ነው? እንዲለምድባችሁ ነው ፈልገው። ለምንድን ሁልጊዜ አንብቦ የምላችሁ ለምንድን ነው? እንድትለምዱት ነው። 245.37 ነው። እስቲ የቁጥር ቤቶችን እንመልከት። እንግዲህ እዚህ ጋር ያለችዋ ነጥብ አለች። እቺ ነጥብ ምን ነበር የምትባለው? አስርዮሻዊ ነጥብ ነች። እቺ አስርዮሻዊ ነጥብ ነች። አስርዮሻዊ ነጥቡ እንግዲህ ቁጥሩ ሁለት ቦታ ይከፈላል። በዚህ ከአስርዮሻዊ ነጥቡ በግራ በኩል የምናየው ምንድን ነው? ሙሉ ቁጥር ነው። በዚህ በኩል ደግሞ ክፍልፋዮች ወይ ደግሞ decimals የምንላቸው እናያለን። እና የቁጥር ቤቱን ስናይ እስቲ አንዴ አብረው እንሂድ። እዚህ ጋር ከአስርዮሽ ነጥቡ በዚህ በኩል ያለው የመጀመሪያው ቤት ምን ይባላል? አምስት የአንድ ቤት ነው። አራት የአስር ቤት ነው። ሁለት ደግሞ የመቶ ቤት ነው። ከአስርዮሻዊ ነጥቡ በቀኝ በኩል ደግሞ እዚህ ጋር ስናይ ምን ነበረች የምትባለው? አንድ አንድ አስረኛ ቤት ነች። ሰባት ደግሞ አንድ አንድ መቶኛ ቤት መሆኑን አይተናል። እንግዲህ ስለ ቁጥር ቤቶች መጀመሪያ ይሄ ምዕራፍ 3ን በምንጀምርበት ጊዜ ስለ አስርዮሻዊ ቁጥሮች የቁጥር ቤቶች በደንብ አይተናል። እንግዲህ ይሄኛው የአንድ ቤት ነው፣ ይሄ አስር ቤት ነው፣ ይሄ መቶ ቤት ነው። እና አሁን ሌላ አንድ አስርዮሻዊ ቁጥር ብሰጣችሁ እስቲ አንብቡት። ይሄ 19.6 ነው። ይሄ 19.6 ነው። አሁን ይሄኛው አስርዮሻዊ ቁጥር ዘጠኝ የአንድ ቤት ነው፣ አንድ ደግሞ የአስር ቤት ነው፣ ስድስት ደግሞ አንድ አስረኛ ቤት ነው። አሁን እነዚህ ሁለት ቁጥሮች በምንደምርበት ጊዜ ባለፈው ሙሉ ቁጥሩን ከምንደምርበት መንገድ በምን እንደሚለየው፣ እንግዲህ ሙሉ ቁጥሮችን ስንደምር ለምሳሌ 27 ሲደመር 458 በምንልበት ጊዜ እነዚህ ሁለት ቁጥሮች ለመደመር ሁለት ቁጥሮችን በምንደምርበት ጊዜ ሁልጊዜ ምንድን ነው ብለናል? የአንድ ቤቱ ከአንድ ቤቱ ትክክል፣ የአስር ቤቱ ከአስር ቤቱ ትክክል፣ እዚህ ጋር መቶ ቤት ባይኖረውም እዚህ ጋር ክፍተት አድርገን ማስቀመጥ እንደሚገባን እና ቤቶቹ በትክክል ትይዩ መሆን እንዳለባቸው፣ የአንድ ቤቱ ከአንድ ቤቱ፣ የአስር ቤቱ ከአስር ቤቱ ትይዩ መሆን እንዳለባቸው እና ከዛ በቀጥታ ስንደምር ሰባት እና ስምንት 15 ይሆናል። አምስትን ጽፈን እዚህ ጋር አንድ አለኝ እንላለን። አንድ እና ሁለት ሶስት ነው። ሶስት እና አምስት ስምንት ይሆናል። ቀጥሎ ይሄ 485 ይሆናል ማለት ነው። እና በዚህ ሁኔታ ነው። አሁን እነዚህ ሁለት ቁጥሮችም ለመደመር ተመሳሳይ አይነት ዘዴ ነው የምንጠቀመው። አሁን ቁጥሮችን ስጽፍ ግን በደንብ አስተውሉ። 245.37 እና እዚህ ጋር የምናገኘውን ቁጥር 19.6። አሁን ምንድን ነው ያደረኩት? እዚህ ላይ በትክክል የመጡልን የአንድ ቤቶችን ነበር የምናስተካክለው። እዚህ ጋር ግን አስርዮሻዊ ቁጥሮችን ስንደምር ሁልጊዜ ትይዩ እንዲሆኑ የምንፈልጋቸው አስርዮሻዊ ነጥብ ወይ ደግሞ decimal point ኡን ነው ትይዩ የምናደርገው እና ይሄን በአንድ መስመር ላይ መዋል አለባቸው። ከዛ እንዳለ መደመር እንችላለን። አንዳንዴ ግን ስራውን ለማቅለል እና መሳሳትን ለማስወገድ ከፈለጋችሁ ይሄንን ቦታ፣ ምክንያቱም ባለፈው ምን ብለናል? አንድ አስርዮሻዊ ቁጥር 19.6 እና 19.60 ሁለቱ በዋጋ እኩል እንደሆኑ ስላየን እዚህ ጋር ዜሮ ብትጨምሩ ነፃ ናችሁ። ክፍተትም እንዳለ አስባችሁ ብትደምሩ ችግር የለውም። ግን ለማስተካከል ብዙ ጊዜ እነዚህ ነገሮች በዜሮ ብትሞላቸው ከስህተት የጸዳ ስራ ትሰራላችሁ። አሁን ይሄንን መደመር፣ ሁለቱ ለመደመር 7 እና 0 7 እንላለን። 3 እና 6 9 እንላለን። አስርዮሻዊ ነጥቡ በቀጥታ ባለበት ቦታ ላይ ይወርዳል እንዳለ። 5 እና 9 14 ነው። አራትን ጽፈን አንድ አለኝ። 1 እና 4 5፣ 5 እና 4 6 ይሆናል። እዚህ ጋር ሁለት አለ። ስለዚህ አሁን ሁለቱ ቁጥሮች ሲደመሩ 264.97 ይሆናል ማለት ነው። ስለዚህ እንግዲህ እስቲ መጀመሪያ ደንቡ ምን ይላል? እስኪ አስርዮሻዊ ቁጥሮችን እንዴት ነው የምንደምረው የሚለውን ደንብ እንይ። ደንቡን በደንብ አያችሁት? እንግዲህ በደንቡ ላይ ማየት የምንችለው ምንድን ነው? አስርዮሻዊ ነጥቦችን በምናሰላበት ጊዜ የአስርዮሻዊ ነጥቦቹ በመስመር ትይዩ መቀመጥ አለባቸው። ሁለቱም ቁጥሮች ተመሳሳይ የአስርዮሽ ቤቶች እንዲኖራቸው የጎደሉት ቦታዎች በዜሮ ሊጻፍባቸው እንደሚችል ነው። እንግዲህ ደንቡ ይህን ይመስላል። እስኪ ደንቡን በመጠቀም ደግሞ አንድ ተጨማሪ ምሳሌ አብረን እንሰራለን። እሺ፣ አሁን 21.3 ሲደመር 4.75 ይላል። አሁን እንግዲህ ባያችሁ display በሆነው ደንብ ላይ step 1፣ ደረጃ 1 ምንድን ነው? የአስርዮሽ ነጥቦቹን ትይዩ አድርጎ መጻፍ ነው። 21.3 ሲደመር 21.3 ሲደመር 4.75 እና በዚህ ሁኔታ ማስቀመጥ እንችላለን ማለት ነው። አሁን ምንድን ያደረግነው? እነዚህ አስርዮሻዊ ነጥቦቹ ትክክል እንዲሆኑ እናደርጋለን። እንግዲህ አስፈላጊ ሲሆን እነዚህን ቦታዎች በምን ሙሉ ብለናል? በዜሮ እንሞላቸዋለን። ምክንያቱም አሁን 21.3 እና 21.30 ሁለቱም ዋጋቸው ተመሳሳይ ነው። ሁልጊዜ በመጨረሻ ላይ የሚጨመሩ ዜሮዎች የቁጥሩን ዋጋ አይቀንሱም። ከአስርዮሻዊ ነጥብ በቀኝ በኩል መጨረሻ ላይ ነው። እዚህ ከነጥቡ በፊት ብትጨምሩ ችግር አለ። አሁን ይሄ 3 0 በማለት ፋንታ 0 3 ብታደርጉ የቁጥሩን ዋጋ ይቀንሰዋል። ምክንያቱም ባለፈው አይተናል፣ 21.3 እና 21.30 እኩል ናቸው። 21.03 ብታደርጉ ግን አሁን ከነጥቡ በፊት ዜሮ ቢጨምሩ ይሄኛው ቁጥር ከነዚህ ጋር እኩል መሆን አይችልም። ሁልጊዜም ጥንቃቄ እናደርጋለን። አሁን አስተካክለናል። ከዚህ በኋላ እንደ መደበኛ መደመር ነው። ልክ ሙሉ ቁጥሮችን መደመር በሰራነው መንገድ መስራት እንችላለን ማለት ነው። 0 እና 5 እንደምራለን። ስንት ቤት ነው አሁን ይሄ? ስንት ቤት ነው? 0 እና 5 አሁን ይሄ አንድ አስረኛ ቤት ነው። ይሄኛው ደግሞ አንድ መቶኛ ቤት ነው። አንድ መቶኛው ቤት ከአንድ መቶኛው ቤት ጋር ይደመራል። 0 እና 5 5 ይሆናል። 3 እና 7 10 ነው። ዜሮን ጽፈን አንድ አለኝ እንላለን። 1 እና 1 2፣ 2 እና 4 6፣ 2 አሁን ከምንም ጋር አይደመርም፣ እንዳለ ይወርዳል ማለት ነው። አንድ አለኝ የለም። ስለዚህ መልሱም በቀላሉ በዚህ ሁኔታ እንግዲህ ምንድን ነው ቀደም ብለን ሙሉ ቁጥሮችን መደመር በተባሉ መሰረት አሁን ይሄ የአስርዮሽ ነጥቦቹ በትክክል አድርገን ከሰራን፣ እንዳንሳሳት ደግሞ እነዚህን ቦታዎች በዜሮ ከሞላናቸው መደመር የሙሉ ቁጥሮች መደመር የገባው ሰው ይህን በቀላሉ መደመር ይችላል። ግን ምንድን ነው አስተውሉ፣ ምንድን ናቸው እነዚህ ቁጥሮች? 4.75 ምን አይነት ቁጥር ነው? 1.3 ምን አይነት ቁጥር ነው? አሁን 1.3ን መጀመር በቁጥር መስመር ላይ ይሄን ነገር ማሳየት እንችላለን። 21.3 ማለት በ21 እና በ22 መካከል ያለ ቁጥር ነው። እንግዲህ ይሄ አንድ አስርዮሽ ቦታ ስለሆነ ይህን 10 ቦታ እንከፍላለን። 10 ቦታ ከከፈልን በኋላ ሶስተኛዋ ነጥብ ላይ 21.3 ይገኛል። ምን እንደሚመስሉ እነዚህ አስርዮሽ ቁጥሮች ማሰላሰል፣ በአይነ ሕሊና ማየት በጣም አስፈላጊ ነው።
ሂሳብ ላይ ትልቁ ነገር ይሄ መሆኑን አይተናል። እስቲ አንድ ተጨማሪ ምሳሌ እንስራና ወደሚቀጥለው እንሄዳለን። እሺ፣ እስቲ አሁን አንድ የቃላት problem እንውሰድ። አንድ የኤሌክትሪክ ገመዶች ሶስት ቦታ የተቆራረጡ አሉ። እስቲ እነሱን ስለመደመር አንድ የቃላት problem እንወስድና እስቲ አብረን እንስራ። እሺ፣ እንግዲህ በቃላት problem ኡ ላይ እንዳያችሁት አንድ ሶስት ቦታ ትንንሽ የኤሌክትሪክ ገመዶች አሉ። ይህ 15.3 ሴንቲሜትር ነው። እዚህ ጋር 40.4 ሴንቲሜትር አለ። እዚህ ጋር 152.3 ሴንቲሜትር አለ። ስለዚህ አሁን እነዚህ በአጠቃላይ እነዚህ ገመዶች ቢቀጣጠሉ ስንት ይሆናሉ ነው። ስለዚህ እንግዲህ አሁን ይሄ ምንድን ነው? አስርዮሻዊ ቁጥሮችን የመደመር ጥያቄ ነው የሚሆነው። ስለዚህ አሁን እንየው ወደ ታች ምንድነው ሁልጊዜ ስንደምር ምንድነው የምናስተካክለው? የአስርዮሻዊ ነጥቦችን ነው የምናስተካክለው። እስቲ አብረን እንሂድ። 15.3 ጻፍኩ። ቀጥሎ 40.4፣ 40.4፣ ቀጥሎ 152.3 እና በዚህ ሁኔታ መጻፍ እንችላለን። የአንድ ቤቶቹ ትክክል ናቸው። አስርዮሻዊ ነጥቦቹ ትይዩ ናቸው። ከዚህ እንግዲህ ምንድን ነው በቀጥታ ወደ መደበኛ መደመር ነው የሚያስገባ ማለት ነው። እሺ፣ መልሳችን ምንድን ነው የሚጠበቀው? በሴንቲሜትር ነው። እንግዲህ ምንድን ነው እነዚህ የርዝመት መለኪያዎች እንዴት እንደምንደምርም በጂኦሜትሪ ክፍላችን የምንሰራው ሌላ ስራ ነው። አሁን በአጋጣሚ ወደ ቁጥሮቹ ላይ ነው ያተኮርኩት። ምክንያቱም ሴንቲሜትርን ስንደምር ማበደሩ አንዳለኙ ብዙ ስራ ሰራ ነው። እንደዚህ ወደ ቁጥሮቹ ላይ ነው ያተኮርኩት። 3 እና 4 7፣ 7 እና 3 10 ነው። ዜሮን ጽፈን አንድ አለኝ። 1 እና 5 6፣ 6 እና 2 8። እዚህ አንድ አለኝ ስትሉ ለማስታወስ እዚህ ጋር መጻፍ አለባችሁ። 1 እና 4 5፣ 5 እና 5 10፣ ዜሮን ጽፈን አንድ አለኝ። 1 እና 1 2 ነው። ስለዚህ እነዚህ ሶስት ገመዶች ቢቀጣጠሉ ምን ሆኑ? 208.0 ማለት ሴንቲሜትር ሆኗል ማለት ነው። እንግዲህ መደመርን በዚህ ሁኔታ እንሄዳለን። እንግዲህ ተለቅ ተለቅ ያሉ ቁጥሮችንም እየደመርን እንግዲህ ራሳችንን ዘና ማድረግ እንችላለን ማለት ነው። እንግዲህ ይህን ትምህርት የበለጠ ለመከታተል የ YouTube channel ዘነበ ደነቀ የሚለውን subscribe በማድረግ የዚህ የሂሳብ ትምህርት ቤተሰብ መሆን ይቻላል። በተጨማሪ ሂሳብን ከመምህር ዘነበ ደነቀ ጋር የሚሉትን መጽሐፍት መጠቀም ይቻላል። መጽሐፍቱን በየመጽሐፍ መደብሩ ይገኛሉ። ለገሃር ጃፋር መጽሐፍ መደብር፣ 4 ኪሎ ከቅድስት ሥላሴ ዩኒቨርሲቲ ህንፃ መሬት ላይ ቤስ መጽሐፍ መደብር አለ። 4 ኪሎ ዩኒቨርሳል ቤተ መጽሐፍት ላይ ይገኛል። Universal Bookshop። በተጨማሪ በየመጽሐፍት መደብሩ ታገኛላችሁ። እንግዲህ እነዚህ መጽሐፍት በመጠቀም የበለጠ ትምህርቱን ማሻሻል ይቻላል። አብራችሁ ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
ፓወር በየአይነቱ።
ለ7 8።
ፓወር ነው ጉልበቱ።
ለ9 ለ10።
ፓወር ነው power ኡ።
ለ11 ለ12።
ፓወር ደረሰለት።
በተማሪ አይምሮ።
ፓወር ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
ፓወር ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በፓወር ታግዞ ፓወር ከአስቴር ነጋ አሳታሚ።
Problem solve።